ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነትን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም የአይነት መረጃዎች ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄና አስተያየት ካሎት በራችን ክፍት መሆኑን እየገለጽን፣ በሰዓቱ የቢዝነስ መረጃ ጊዜያችን በአዲስ አበባ 300 ቢሊዮን ብር የሚያወጣ ዘመናዊ መርካቶ የሚባል አዲስ ፕሮጀክት ተጀምሯል። ዝርዝሩን የምናደርሳችሁ ይሆናል። በሌላኛው መረጃችን ፐርፐዝ ብላክ ኢትዮጵያ ላይ ቅሬታ እየቀረበ መሆኑ ተሰምቷል። ቅሬታው የተነሳው አስገነባለሁ ባለው የመኖሪያ ቤት ላይ ነው። ስለዚህም ጉዳይ ሰፋ ያለ ማብራሪያ ይዘናል፣ እናቀርብላችኋለን። በመጨረሻም በአገልግሎት ታሪፍ ላይ በየ3 ወሩ የ10% ጭማሪ ለማድረግ መዘጋጀቱን የኢትዮጵያ የኤሌክትሪክ አገልግሎት አስታውቋል። ወደ ኋላ እንመለስበታለን። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን እስከ መረጃዎቹ ማብቂያ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ገበያ ሚዲያ የቢዝነስ መረጃ ማዕከል። በአዲስ አበባ ፕሮጀክቶች እንደተጀመሩና ወደ ስራ እንደገቡ ይታወቃል። ከሰሞኑንም የአዲስ አበባ ቀላል ባቡር የማስወገድ ስራ ሊጀመር መሆኑ ተሰምቷል። ይህንንም ተከትሎ የሀገሬው ገበያ የሚባለውን መርካቶን የሚያስንቅ በቴክኖሎጂና በሁሉም ነገር የዳበረ ፕሮጀክትም ተጀምሯል። ይህ ፕሮጀክት አዲስ ቱሞሮ የሚባል ሲሆን ከ300 ቢሊዮን ብር በላይ በጀትም ተመድቦለታል። ጠቅላይ ሚኒስትር አብይ አህመድ የአዲሱ ቱሞሮ ኢኮኖሚ ዞን ግንባታንም አስጀምረዋል። ጠቅላይ ሚኒስትር አብይ አህመድ ከስራ ውጪ ህልማችንን የምንፈታበት ሌላ መንገድ ስለሌለን ያለን የፖለቲካ እሳቤ ስራ ብቻ ነው። በዚህ መንገድም የመዲናችንን የነገ መልክ የሚያሳየውን የአዲስ ቱሞሮ የኢኮኖሚ ዞን ግንባታ አስጀምረናል በማለት መልእክታቸውን አስተላልፈዋል። በሀገራችን የተጀመረው ዋና ዋና የአዲስ አበባ ጎዳናዎችን ተከትሎ የሚገነባውን የመንገድ ማስዋብ ስራ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባ የኮሪደር ልማት የሚል ስያሜ ሰጥተውታል። ስራው በተለያዩ የአዲስ አበባ አካባቢዎች የተሰሩ የሚያማምሩ የልማት ስራዎችን መገጣጠም እንደሆነም ገልጸዋል። አዲስ አበባም እንደ ስሟ ውብ አዲስ አበባ እናደርጋታለን ብለን በለውጡ ማግስት ለህዝባችን ቃል ገብተናል ሲሉ የተደመጡት ከንቲባዋ ይህን እየተገበሩ ስለመሆናቸውም ገልጸዋል። አዲስ አበባ የዓለም የዲፕሎማሲ መዲና፣ የኢትዮጵያ ዋና ከተማ፣ የኢኮኖሚና የማህበራዊ እንቅስቃሴ መናኸሪያ እንደሆነችን በመጥቀስ ከዚህ ጋር የሚመጥን ደረጃ ላይ መገኘት እንዳለባትም አውስተዋል። ስታንዳርዱን የጠበቀ ገጽታ፣ ውበት፣ አገልግሎትና ጽዳት ሊኖራት ይገባል ያሉት ከንቲባዋ አምስት ኮሪደሮችን ያማከለ ልማት መጀመሩንም ተናግረዋል። ከፒያሳ እስከ 4 ኪሎ፣ ከ4 ኪሎ እስከ ቦሌ ድልድይ፣ ከቦሌ ድልድይ በመገናኛ ወደ ሲኤምሲ፣ ከቦሌ ተርሚናል ወደ ጎሮ፣ ከሜክሲኮ ወደ ወሎ ሰፈር እንዲሁም ከእንግሊዝ ኤምባሲ ወደ 4 ኪሎ የሚወስዱ ኮሪደር መሆናቸውንም ተገልጾ ነበር። መንግስት አዲሱን የኮሪደር ልማት ከማምጣቱ በፊት ባለፉት 5 ዓመታት በርካታ የከተማ ማስዋብና የመናፈሻዎች ፕሮጀክቶችን ሲተገበሩ መቆየቱ ይታወሳል። ከእንጦጦ መናፈሻ ጀምሮ የቤተ መንግስቱ አንድነት ፓርክ፣ ወዳጅነት ፓርክ፣ የ4 ኪሎና የመስቀል አደባባይ፣ የቦሌ መንገድ፣ ከአዲስ አበባ ውጪም ሀላል ኬላ፣ ወንጪ፣ ኮይሻ፣ ጨበራ ጮርጮራ ወዘተ እየተባለ በየቦታው መናፈሻዎችንና ማስዋቦችም ሲገነቡ ቆይተዋል። እነዚህ በብዙ ቢሊዮን ብር ፈሰስ የተገነቡት የኮሪደር ልማቶች ግማሾቹ ተጠናቀው ወደ አገልግሎት ገብተዋል። ከሰሞኑም ጠቅላይ ሚኒስትር አብይ አህመድ የአዲስ ቱሞሮ ኢኮኖሚ ዞን ግንባታንም አስጀምረዋል። የአዲስ ቱሞሮ ልዩ የኢኮኖሚ ዞን ለመዲናዋ አዲስ ገጽታን ከማላበስ ባለፈ ዓለም አቀፍ ተወዳዳሪነቷን የሚያሳድግ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም ገልጸዋል። በአዲስ አበባ ጎተራ አካባቢ የሚገነባው ፕሮጀክት ከተማ አስተዳደሩ ከቻይና ኮሚኒኬሽን ኮንስትራክሽን ኮርፖሬሽን ጋር በመተባበር የሚያከናውን መሆኑንም ተገልጿል። የግንባታ ፕሮጀክቱ የመኖሪያ ቤትን ጨምሮ ሞሎች፣ የንግድ ማዕከላትንና ሌሎች አገልግሎቶችን መስጫ ተቋማትን ያካተተ መሆኑም ታውቋል። በዚሁ መርሃ ግብር ላይ በመገኘት ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የአዲስ ቱሞሮ ልዩ የኢኮኖሚ ዞን ለከተማዋ አዲስ ገጽታን ለማላበስ ባሻገር ዓለም አቀፍ ተወዳዳሪነቷን የሚያሳድግ ነው ብለዋል። ልዩ የኢኮኖሚ ዞኑ ንግድን በማሳለጥ ዓለም አቀፍ የግብይት ማዕከል በመሆንና የተለያዩ ማህበራዊ አገልግሎቶችን የሚሰጡ መሰረተ ልማቶችን ያካተተ ዘመናዊ ከተማ መሆኑንም ጠቅሰዋል። ከሀገራዊ ለውጥ በኋላ የፕሮጀክቶች ግንባታ ጥራት፣ ፍጥነትና የመፈጸም አቅም በላቀ መልኩ ማደጉን ጠቅሰው የነዋሪዎች ሕይወት የቀየሩ በርካታ ፕሮጀክቶችም ተጠናቀው ለአገልግሎት መብቃታቸውንም ተናግረዋል። የቻይና ኮሚኒኬሽን ኮንስትራክሽን ኮርፖሬሽን ምክትል ፕሬዚዳንትም እንዳሳወቁት አዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታ በጥራትና ፍጥነት ይጠናቀቃል ብለዋል። በተጨማሪም የአዲስ ቱሞሮ ልዩ የኢኮኖሚ ዞን በከተማ ውስጥ አዲስ ከተማን የመገንባት ያህል ግዙፍ ፕሮጀክት መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል። ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው እንዳስታወቁት የአዲስ ቱሞሮ ልዩ የኢኮኖሚ ዞን በ35,000 ሄክታር መሬት ላይ ከቻይና ኮሚኒኬሽን ኮንስትራክሽን ኮርፖሬሽን ጋር በአጋርነት የሚገነባ ነው ብለዋል። ልዩ የኢኮኖሚ ዞኑ በከተማ ውስጥ አዲስ ከተማን የመገንባት ያህል ግዙፍ ፕሮጀክት በመሆኑ የተገለጸ ሲሆን በውስጡ ትላልቅ ሞሎችን፣ የመኖሪያ አፓርትመንቶችን፣ ቢሮዎችን፣ የትምህርት ተቋማትን፣ የጤና ተቋማትን እንዲሁም ሰፋፊ የመዝናኛና የውሃ አካላትን፣ የስፖርት ማዘውተሪያዎች ማዕከላትን ያካተተ መሆኑንም ተመላክቷል። ከንቲባዋ ይህንን የአዲስ ቱሞሮ ልዩ የኢኮኖሚ ዞን ለከተማችን አዲስ ገጽታ የሚያላብስ፣ ዓለም አቀፍ ተወዳዳሪነቷን የሚያጎላ፣ ተጨማሪ የውበት ምንጭ የሚሆን፣ ለነዋሪዎቿም ሰፊ የስራ ዕድል የሚፈጥር፣ ንግድን የሚያሳልጥ ትልቅ የዓለም አቀፍ የግብይት ማዕከል የሚሆን ነውም ብለዋል። እንዲሁም ማህበራዊ አገልግሎቶችን የሚሰጡ መሰረተ ልማቶችን ያካተተ መሆኑንና በአጭር ጊዜ ውስጥ ተጠናቆ ወደ ስራ እንደሚገባም ገልጸዋል። ወደ ቀጣዩ መረጃችን ስናልፍ ፐርፐዝ ብላክ ኢትዮጵያ ላይ ቅሬታ እየቀረበ መሆኑ ተሰምቷል። ፐርፐዝ ብላክ ኢትዮጵያ ትሬዲንግ አክሲዮን ማህበር ከቢጂአይ ኢትዮጵያ ጋር ያደረገው የዋና መስሪያ ቤት ህንፃ ሽያጭ ውል በድንገት በመቋረጡ ምክንያት ሊገነባ የነበረው መኖሪያ ቤት አብሮ መቋረጡም ተነስቷል። ፐርፐዝ ብላክ በአዲስ አበባ ሜክሲኮ የሚገኘውን የቢጂአይ ኢትዮጵያ ዋና መስሪያ ቤት በጨረታ አሸንፎ እንደገዛውና ለዚህም 1 ቢሊዮን ብር ቅድመ ክፍያ መፈጸሙን መናገሩ ይታወሳል። ፐርፐዝ ብላክ የሜክሲኮን የቢጂአይ ዋና መስሪያ ቤትና ፋብሪካን ለመግዛት ጉዞ ጀምሮ የነበረው 30 ሺህ ካሬ ላይ ያረፈ ባለ 115 ወለል የከገበሬው ታወር እንዲሁም ለመኖሪያ፣ ለንግድ፣ ለመዝናኛ እንዲሁም ለልዩ ልዩ አገልግሎት የሚውሉ ስድስት ህንፃዎችን ለመገንባት ማሰቡንም ተናግሮ ነበር። የቢጂአይ ኢትዮጵያ ሜክሲኮ የሚገኘው የማምረቻና ዋና መስሪያ ቤቱን ለፐርፐዝ ብላክ የሸጠው በውሃ አቅርቦት ውስንነትና በሎጂስቲክ ችግር ምክንያት ነው ብለው ዋና ስራ አስፈጻሚ መናገራቸውም ይታወሳል። ፐርፐዝ ብላክ ሜክሲኮ ከተግባረዕድ ኮሌጅ አጠገብ የሚገኘውና ከቢጂአይ ኢትዮጵያ ለመግዛት የተስማማውን የዋና መስሪያ ቤት ህንፃ ሽያጭ ቢጂአይ ኢትዮጵያ ድንገት በለቀቀው መግለጫ የሚቋረጥ ተራ ውል ባለመሆኑ የሽያጭ ውሉ በድጋሚ ካልተፈረመ ጉዳዩን ወደ ፍርድ ቤት እንደሚወስደው ሰንጋተራ የነጋዴዎች ህብረት ህንፃ ላይ በሚገኘው ዋና መስሪያ ቤቱ በሰጠው መግለጫ አስታውቆ እንደነበርም ይታወሳል። ፐርፐዝ ብላክ ኢትዮጵያ አክሲዮን ማህበር ከተሰማራባቸው ልዩ ልዩ የስራ ዘርፎች መካከል የሪል ስቴት ዘርፍ አንዱ ነው። በ2015 ዓ.ም በመሀል አዲስ አበባ ሜክሲኮ አካባቢ 100 ካሬ ስፋት ያለው ባለሶስት መኝታ መኖሪያ ቤት በ5 ዓመት ውስጥ ገንብቶ ለማጠናቀቅ በ1.5 ሚሊዮን ብር የቅድመ ክፍያ ሽያጭ ለገበያ ማቅረቡ በመገናኛ ብዙኃን በማስታወቂያ ማስነገሩም ይታወሳል። ይህንን ተከትሎ የተለያዩ መስፈርቶችን በማውጣት ቅድመ ክፍያውን በመቀበል ቤት ፈላጊ ደንበኞችንም መዝግቧል። ድርጅቱ ከደንበኞቹ የቅድመ ክፍያ ከተቀበለ በኋላ የቤቶችን ግንባታ አካሂዳለሁ ባለው ጊዜና ቦታ ላይ ባለመጀመሩ ደንበኞቹ ቅሬታ ማቅረባቸውን አዲስ ዋልታ ዘግቧል። በዚህም ለቅሬታ አቅራቢዎቹ በጽሁፍ የቀረበላቸው ውል የአክሲዮን እንጂ የቤት ሽያጭ አለመሆኑን ተመልክተው ጥያቄ ቢጠይቁም አክሲዮኑ ተጨማሪ ስጦታ እንጂ እናንተ የገዛችሁት ቤት ነው የሚል ምላሽ እንደተሰጣቸውም ገልጸዋል። ይህንንም ተከትሎ ቤቶቹ ካልተገነቡ ብራቸው እንዲመለስላቸው ጥያቄ አቅርበዋል። የግንባታው ቦታ ውል መቋረጥ ተከትሎ የተቀመጠ መፍትሄ የለም፣ የገንዘባችን ይመለስ ጥያቄም ሰሚ አላገኝምም ብለዋል። የውል ወረቀቱ በቅድሚያ የቀረበው የቤት አክሲዮን የሚል እንደሆነም አዲስ ዋልታ አረጋግጫለሁ ብለዋል። ይህንን ተከትሎ ፐርፐዝ ብላክ ኢትዮጵያ በሰጠው ምላሽ አክሲዮን እንጂ የቤት ሽያጭ አላካሄድኩም ሲልም ተናግሯል። አክሎም በሰዓቱ ቤት የምንሸጥበት ቁመና ላይ አልነበርንም፣ መሬትም አልነበረንም ሲልም ተናግሯል። አክሎም ይህ አክሲዮን 100 ካሬ ቤት ያስገኛል ነው እንጂ ቤት አልሸጥንም በማለትም ምላሽ ሰጥተዋል። ቅሬታ አቅራቢዎችም ገንዘባችን ይመለስ የሚል ጥያቄ እየጠየቁ እንደሆነና ተመላሽ ለምን አይደረግም ለሚለው ጥያቄም የአክሲዮን ሽያጭ ብር አይመለስም፣ ሼሩን መሸጥ ግን ይችላሉ በማለት መልስ ሰጥተውበታል።
ወደ መጨረሻው መረጃችን ስናልፍ በአገልግሎት ታሪፍ ላይ በየ3 ወሩ የ10% ጭማሪ ለማድረግ መዘጋጀቱን የኢትዮጵያ የኤሌክትሪክ አገልግሎት አስታውቋል። የኢትዮጵያ ኤሌክትሪክ አገልግሎት በየ3 ወሩ ቢያንስ በ10% የታሪፍ ጭማሪ ለማድረግ መዘጋጀቱን ጠቅሷል። የታሪፍ ጭማሪው የኢትዮጵያ መንግስት ከዓለም ባንክ ጋር የተፈራረመውን ስምምነቶች አንዱ እንደሆነም ተጠቅሷል። በማሻሻያው መሰረት በመጀመሪያው ዓመት ብቻ በየ3 ወሩ ደንበኞች ለኤሌክትሪክ አገልግሎት የሚከፍሉት ታሪፍ ቢያንስ በ10% ይጨምራልም ተብሏል። ዓለም ባንክ ይፋ ባደረገው ሰነድ የኢትዮጵያ መንግስት የ4 ዓመታት የኤሌክትሪክ ታሪፍ ማሻሻያ ማጽደቁንም አመላክቷል። የኢትዮጵያ መንግስት በቀጣይ ውሃ፣ ቴሌኮም እና መሰል አገልግሎት ላይም ተመሳሳይ ማሻሻያዎችንም ያደርጋል ተብሎም ይጠበቃል። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበር። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።